በሀገራችን ኢትዮጵያ የዚችን ዓለም ጣዕም ንቀው በመነኑ ቅዱሳን አባቶች አያሌ ገዳማት ተመስርተዋል። በዛሬው ዝግጅታችን የምንቃኛት ገዳም ግን ከሌሎቹ ገዳማት ለየት የሚያደርጋት አንድ ትልቅ ነገር አለ። ይህም መስራቿ ሰው ሳይሆን የምድርና ሰማይ ንጉሥ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ኢትዮጵያ መጥቶ በነበረበት ጊዜ መሆኑ ነው። ይህች ስፍራ ጌታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ጋር ያረፈባት ናትና ምስጢራዊነቷና ተአምራቷ ብዙ ነው። በጉያዋም ከኢትዮጵያ ወደ እስራኤል ውስጥ ለውስጥ የሚያደርስ ምስጢራዊ ዋሻ፣ ምድርን ከመንበረ ጸባዖት ሰማይ የሚያገናኙ ሁለት የወርቅ መሰላሎች፣ ከምድር ተሰውረው ከመላእክት ጋር ለፈጣሪ ስብሐት እያሉ የሚያመሰግኑና የሚያጥኑ 5000 የሚደርሱ መነኮሳትና ሌሎች ምስጢራትን ይዛለች። ለመሆኑ ይህቺ የተቀደሰችው ስፍራ መገኛዋ የት ነው? መልሱን ከዝግጅታችን ያገኛሉ። መልካም ቆይታ። የማቴዎስ ወንጌል እንደሚነግረን ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ጊዜ ምድረ እስራኤልን ይገዛ የነበረው ሄሮድስ የአይሁድ ንጉሥ እንደሚወለድ መስማቱን ተከትሎ ከ1 ዓመት ተኩል እስከ 2 ዓመት የሚሆን ዕድሜ ያላቸውን ሕፃናት እንዲገደሉ ያደርግ ነበር። በዚህም ምክንያት እናታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ዮሴፍና ሰሎሜን አስከትላ 3 ዓመት ከ6 ወር ስደተኛ በመሆን ወደ ምድረ ግብጽ መጥታለች። ታዲያ እናታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ወደ ግብጽ ብቻ ሳይሆን ወደ ኢትዮጵያ መምጣቷን የተለያዩ ድርሳናት፣ ገድሎችና የታሪክ መጻሕፍት ይመሰክራሉ። በዚህ ጊዜም ነበር ኢትዮጵያውያን ባሳዩአትም ደግነትና ፍቅር እመቤታችን በመደሰቷ ጌታችን መድኃኒታችን ኢየሱስ ክርስቶስ ኢትዮጵያን በእመቤታችን ምልጃ ሊጠብቃት ስለፈለገ የአስራት ሀገር አድርጎ ሰጥቷታል። ለፍቅሩ ለሳሱለት ኢትዮጵያውያንና ግብጻውያንም ገዳማቶቻቸውን ባርኮላቸዋል። ሌሎችንም ገዳማት መስርቶላቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ቅድስት ድንግል ማርያም ጋር በኢትዮጵያ ምድር በነበረበት ጊዜ ከነበረባቸው ቦታዎች ውስጥ አንዱ በሰሜን ሸዋ ሀገረ ስብከት በአንሳሮ ወረዳ በታላቁ ጀማ ወንዝ አካባቢ ይገኝበታል። በዚህም ስፍራ በዓለም ካሉ ዋሻዎች ሁሉ ረጅም የሆነ ውስጥ ለውስጥም በጸጋ እግዚአብሔር ከኢትዮጵያ አንስቶ ወደ ኢየሩሳሌም የሚያስኬድ ዋሻ እንደሚገኝበት አባቶች ይናገራሉ። በዚህ ስፍራም ከምድር እስከ መንበረ ጸባዖት የሚያደርሱ ሁለት የወርቅ መሰላል ተተክለዋል። በአንደኛው የወርቅ መሰላል መላእክት እየወረዱ ይህንን የተቀደሰ ቦታ እያጠኑ ስብሐተ እግዚአብሔር ያደርሳሉ። በሁለተኛው የወርቅ መሰላል ደግሞ ወደ መንበረ ጸባዖት ሲወጡ ይታዩ እንደነበር የገዳሙ ገድል ያስረዳል። በሁለተኛው የወርቅ መሰላል ደግሞ ወደ መንበረ ጸባዖት ሲወጡ